አርዕስተ ዜና። መከላከያ ሰራዊት ታጣቂዎችን አጥቅቶብኛል ሲል ህወሓት ያቀረበውን ክስ መንግስት አጣጣለም። መንግስት ከወሎ ወደ አዲስ አበባ የሚገቡ መንገደኞች የተከለከሉት የህወሓት ሰርጎ ገቦችን ለመከላከል በተደረገ ጥረት ነው አለም። አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደርጓል መባሉን የሶማሌ ክልል አስተባበለም። የአዲስ አበባና የኦሮሚያ ክልል ወሰን ማካለል ውሳኔን መሬት ለማስያዝ የጋራ ጽሕፈት ቤት እንደሚቋቋም አቶ ሽመልስ አብዲሳ ተናገሩ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ሐሙስ ነሐሴ 12 2014 የአባይ ቴሌቪዥን አውደ ዜና ዋና ዋና ጉዳዮችን በመጥቀስ ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን ሀሰን አራጋው እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። ወደ ቀዳሚው ዜና ስናልፍ መከላከያ ሰራዊት ታጣቂዎችን አጥቅቶብኛል ሲል ህወሓት ያቀረበውን ክስ መንግስት አጣጣለም። የህወሓት ኃይል ከቀናት በፊት መከላከያ ሰራዊት በታንክ የታገዘ የከባድ መሳሪያ ድብደባ ፈጽሞብኛል ቢልም የኢትዮጵያ መንግስት በበኩሉ ህወሓት የሐሰት ክሶችን በማንሳት ዓለም አቀፉን ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ ነው ብሏል። በዚህና በተያያዥ ጉዳዮች ላይ ምላሽ የሰጡት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ወደ አዲስ አበባ እንዳይገቡ ስለተከለከሉት የወሎ መንገደኞችም ተናግረዋል። ካሰኝርጋ ዝርዝር አለው።
በኢትዮጵያ የሰሜኑን ጦርነት ለመፍታት መንግስትና የህወሓት ቡድን ዘላቂ ሰላም በሚመጣበትና በሰሜኑ ጦርነት ሰለባ የሆኑት ክልሎች ወደ ተሻለ ሰላም የሚመጡበትን መንገድ ለማመቻቸት ሲባል በአፍሪካ ህብረት አደራዳሪነት የሚመራ የሰላም ድርድር እንደሚጀመር ሲገለጽ ቆይቷል። ለዚህም መንግስት በሰላም አማራጭ ኮሚቴው በኩል የሰላም አማራጭ ሰነድ አዘጋጅቻለሁ ሲል ይፋ ማድረጉ መዘገቡ የሚታወስ ሲሆን፣ ህወሓት ዛሬ ረፋድ ላይ ያሰማው ዜና ደግሞ በሁለቱ ወገኖች ይመጣል ተብሎ ተስፋ የተጣለበትን አካሄድ ሌላ ጥያቄን አስነስቷል። የህወሓት ኮማንድ ፖስት ዛሬ ባወጣው መግለጫው መንግስት የተኩስ አቁም ስምምነቱን በመጣስ ከ3 ቀናት በፊት የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ በመከላከል ተግባር ላይ ባሉ የህወሓት ታጣቂዎች ላይ ለአንድ ሰዓት የቆየ ከባድ መሳሪያዎችና በታንኮች የታገዘ ድብደባ አካሂዷል ሲል መንግስትን ከሷል። ቡድኑ በዚህ መግለጫው አያይዞም የወልቃይትን አካባቢ ለትግራይ ላለመስጠት የኢትዮጵያ መሪዎች የተቀናጀ ወታደራዊና ፖለቲካዊ ሴራ ውስጥ ናቸው በማለት አካባቢውን ተቆጣጥሮ ነጻ በማድረግና የተፈናቀለውን ህዝባችንን ወደ ቦታው ለመመለስ ኃይል ብቸኛ አማራጭ እንደሆነ ተገንዝቤያለሁ ሲል አስገንዝቧል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ብሌን ስዩም ስለ ሀገሪቱ ወቅታዊ ሁኔታ ለዓለም አቀፍ መገናኛ ብዙሃን ዛሬ በሰጡት መግለጫ ደግሞ የቡድኑን ጥቃት ተፈጽሞብኛል ክስ ውድቅ አድርገዋል። ኃላፊዋ በመግለጫቸው እንዳነሱትም በሰሜኑ የሀገሪቱ ክፍል ለተከሰተው ግጭት ሰላማዊ መፍትሄ በመስጠቱ ዙሪያ በመጪዎቹ ሳምንታት የተኩስ አቁም እንዲደረስ የሰላም ውይይት እንዲሁም ሌሎች በእንጥልጥል የቀሩ ጉዳዮች ደግሞ በብሔራዊ ምክክሩ እንዲዳሰሱ ለማድረግ የሚያስችል የሰላም ረቂቅ ሰነድ ይፋ መደረጉን አስታውሰዋል። የሰላም ውይይት ምንም አይነት ቅድመ ሁኔታ የሚያስፈልገው አይደለም ያሉት ብሌኒ የትግራይ ህዝብ የህወሓት እስረኛ ሆኖ ሊቀጥል አይገባም ሲሉ ነው የገለጹት። ህወሓት ፍላጎቱን ለማስፈጸም በትግራይ ክልል በተከታታይ የኃይል አማራጮችን እየተጠቀመ እንደሚገኝ ያነሱት ኃላፊዋ የተለያዩ የጦር መሳሪያዎችን በመጠቀም ጭፍጨፋዎችን እንደሚፈጽም አመልክተዋል። መንግስት ከጦርነቱም በፊት ሆነ በጦርነቱ ወቅት እንዲሁም ከጦርነቱም በኋላ የሰላም ጥረቶችን ሲያደርግ እንደቆየና በህወሓት በኩል ለሰላም አማራጭ የተሰጠ ስፍራ አለመኖሩን ያነሱት ኃላፊዋ አሁንም በዚሁ ባህሪው መቀጠሉን ነው የገለጹት። ህወሓት የሐሰት ክሶችን በማንሳትና የተሳሳቱ ትርክቶችን በመንዛት ዓለም አቀፉን ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ እንደሚገኝ የገለጹት ኃላፊዋ በትግራይ ክልል ዙሪያ ብዥታ ሊኖር እንደማይገባና በክልሉ መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ እንደሚገኝ ጠቅሰዋል። ኃላፊዋ አክለውም ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ላይ እየተደረገ ስለሚገኝ ቁጥጥር አስመልክቶ ለቀረበላቸው ጥያቄ በሰጡት ምላሽም ህወሓት በአንዳንድ የአማራ ክልል አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሐሰተኛ መታወቂያ በማሳተም ለእኩይ ተግባሩ እየዋለ በመሆኑ ይህንን ድርጊቱ ለመግታትና ተከታትሎ ለመያዝ በተወሰደ እርምጃ የተፈጠረ ነው ሲሉም ጠቁመዋል። አሁን ላይ ግን የትራንስፖርት አገልግሎቱ ወደ ቀድሞ ሁኔታ ተመልሷል ሲሉም የፕሬስ ሴክሬታሪያት ኃላፊዋ ብሌን ስዩም አረጋግጠዋል።
በኢትዮጵያ 12ኛ ክልል ለመመስረት የህዝበ ውሳኔ እንዲካሄድ የፌዴሬሽን ምክር ቤት ወሰነም። የደቡብ ኢትዮጵያ ክልል በሚል ስም የተሰጠው 12ኛው ክልል የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳዎችን ያቀፈ ነው ተብሏል። ዛሬ ሲጠበቅ በነበረው ሌላኛው የክልልነት ጥያቄ ላይ የጉራጌ፣ ስልጤ፣ ሀዲያ፣ ሀላባ፣ ከምባታና ጠምባሮ ዞኖች በነበሩበት የደቡብ ክልል ሆነው እንዲቀጥሉ መወሰኑም ታውቋል። ዝርዝር ዘገባ አለን።
በኢትዮጵያ የፖለቲካ ጉዳዮች ውስጥ በዚህ ወቅት መነጋገሪያ ከሆኑ ጉዳዮች መካከል በደቡብ ክልል የሚገኙ ዞኖች የሚደራጁበትን የክልልነት አወቃቀር የተመለከቱ ነጥቦች ሲሆኑ፣ ኢትዮጵያ አሁን ካሏት 11 ክልሎች በላይ ክልሎችን ልታደራጅ ከጫፍ እንደደረሰች ተጠቁሟል። በዛሬው ዕለትም የክልል እንሁን ጥያቄዎችን በበላይነት የሚያስተናግደው ተጠባቂው የፌዴሬሽን ምክር ቤት ስብሰባ ተካሂዷል። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ውሳኔ አሳልፏል። በዚህም መሰረት የፌዴሬሽን ምክር ቤት 6 ዞኖችና 5 ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ህዝበ ውሳኔ እንዲካሄድ ወስኗል። ህዝበ ውሳኔ የሚያካሂዱት የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዲዮ ዞን፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሌ ልዩ ወረዳና የባስኬቶ ልዩ ወረዳ ናቸው። ይሁን እንጂ ቀሪዎቹ የጉራጌ ዞን፣ ስልጤ ዞን፣ ሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ተብሏል። ምክር ቤቱ በዛሬው ዕለት እያካሄደው ባለው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በደቡብ ክልል 10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንን መሰረት በማድረግ ምላሽ ለመስጠት የተከናወኑ ተግባራትን ዝርዝር አቅርበዋል። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎች ሲከናወኑ ቢቆዩም በተለይም ባለፉት 3 ወራት ዝርዝር የዳሰሳና መነሻ ሀሳብ እንዲቀርብ መደረጉ የተመላከተ ሲሆን በወጡት እቅዶች ውስጥ መሰረታዊ ሀሳቦች ቀርበዋል። ይህ በእንዲህ እንዳለም በዛሬው የፌዴሬሽን ምክር ቤት አስቸኳይ ጉባኤ ላይ ጉዳዩ እንዲታይለት ከቀናት በፊት ለብቻው የክልል ጥያቄ ባቀረበው የጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎች እንቅስቃሴን የሚከለክል ገደብ ተጥሏል። የክልከላውን ድንጋጌ ይፋ ያደረገው የደቡብ ክልል ኮማንድ ፖስት ሲሆን መንግስታዊ ስብሰባዎችም እንዳይካሄዱ ብሏል። ከቀናት በፊት በደቡብ ክልል ጉራጌ ዞን የተለያዩ ከተሞች ከክልል ጥያቄው ጋር በተገናኘ የስራ ማቆም አድማ መደረጋቸው ይታወሳል። ነገር ግን ከዛሬ ነሐሴ 12 ቀን 2014 ጀምሮ ተግባራዊ ይደረጋል በተባለው ክልከላ መሰረት የንግድ ሱቆችን፣ ተቋማትን ያለምንም ምክንያት መዝጋትና ማንኛውንም ሰልፍ መሰል እንቅስቃሴዎችን ማድረግ የተከለከለ መሆኑ ተገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽት 1 ሰዓት ድረስ ሲሆን ባለሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። የወልቂጤ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት ባስተላለፈው መልእክትም የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱ ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወሰድ የደቡብ ክልል ኮማንድ ፖስት ማስታወቁ ተገልጿል። የተወደዳችሁ ተመልካቾቻችን አውደ ዜና እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። እንዳልካቸው ወዳጄ መረጃዎችን አሰናድቷል። አብራችሁን ቆዩ።
አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው መረጃ ከእውነት የራቀ ነው ሲል ክልሉ ገለጸ። የሶማሌ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳደር አቶ ሙስጣፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች ላይ የተሰራጨው መረጃ ሐሰተኛ ነው ብሏል። በሶማሌና አፋር ክልል አዋሳኝ በሚገኙ አካባቢዎች በተፈጠረ ግጭት ከመኖሪያ ቀያቸው የተፈናቀሉ ዜጎች በአሁኑ ወቅት በሲቲ ዞን ኤረር ወረዳ አስቡሊና በድዌ በሚባል አካባቢ ተሰባስበው ይገኛሉ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጣፌ መሐመድና ምክትል ርዕሰ መስተዳደር ኢብራሂም ኡስማን የተካተቱበት የክልሉ ከፍተኛ አመራሮች ልዑካን ቡድን ተፈናቃዮች በሚገኙበት በሲቲ ዞን በመገኘት ሰብአዊ ድጋፍ ለማድረስ በማስተባበር ላይ ይገኛሉ። በክረምቱ ዝናብ ምክንያት መንገዶች በመቆራረጣቸውና ወደ አካባቢው ተሽከርካሪ ሊገባ ባለመቻሉ ምንም አይነት የዕለት ደራሽ እርዳታ ለማቅረብ አልተቻለም። በአሁኑ ወቅትም ተፈናቃዮች በከፍተኛ ችግር ውስጥ የሚገኙ ሲሆን የክልሉ መንግስት ከፌዴራል መንግስት ጋር በመቀናጀት አፋጣኝ እርዳታ ለማቅረብ ከፍተኛ ጥረትና ርብርብ እያደረገ እንደሆነ ገልጿል። በአምባሰል ወረዳ በጎርፍና በመሬት መንሸራተት 150 ቤተሰቦች ከመኖሪያ ቤታቸው ተፈናቀሉ። በአምባሰል ወረዳ በጎርፍና በመሬት መንሸራተት አደጋ ምክንያት 150 አባወራዎችና እማወራዎች ከመኖሪያ ቤታቸው መፈናቀላቸው ተገልጿል። በጽህፈት ቤቱ የአደጋ መከላከል ቡድን መሪ አቶ ተስፋዬ መላኩ እንዳሉት በአምባሰል ወረዳ እየጣለ ባለው ከፍተኛ ዝናብ ባደረሰው የጎርፍና የመሬት መንሸራተት ምክንያት 25 እማወራዎችን ጨምሮ 150 በሚሆኑ አባወራ ቤቶች ላይ በጎርፍና መሬት መንሸራተት ምክንያት ከፍተኛ ጉዳት መድረሱን ገልጸዋል። በደረሰው የጎርፍና የመሬት መንሸራተት አደጋ በቤተሰብ ደረጃ 322 ሴቶችን ጨምሮ 750 የሚሆኑ ነዋሪዎች ከቤት ንብረታቸው መፈናቀላቸውን ተናግረዋል። አደጋው በወረዳው ከሚገኙ 25 ቀበሌዎች መካከል በ13ቱ ቀበሌዎች መድረሱንም ጠቁመዋል። ተጎጂዎች በትምህርት ቤቶች፣ በቀበሌ ማዕከል፣ በገበሬ ማሰልጠኛዎችና በዘመድ ቤት ተጠልለው እንደሚገኙ ገልጸው በወረዳው በቂ ለድጋፍ የሚሆን ሀብት ባለመኖሩ ድጋፍ አለመደረጉን ተናግረዋል። በደቡብ የኢትዮጵያ ክፍል ህገወጥ የመድኃኒት ንግድና ኮንትሮባንድ አሳሳቢ ደረጃ ላይ መድረሱን ባለስልጣኑ አስታወቀ። በደቡብ የኢትዮጵያ ክፍል ህገወጥ የመድኃኒት ንግድና ኮንትሮባንድ አሳሳቢ ደረጃ ላይ መድረሱን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ጉምሩክ ኮሚሽን በበኩሉ በተጠናቀቀው የበጀት ዓመት መድኃኒትን ጨምሮ በኮንትሮባንድ የገቡ ከ460 ሚሊዮን ብር በላይ የሚገመቱ የተለያዩ ዕቃዎችን በቁጥጥር ስር ማዋሉን አስታውቋል። የኢትዮጵያ ምግብና መድኃኒት ባለስልጣን የደቡብ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍቃዱ ንማኔ ለኢዜአ እንዳሉት በአካባቢዎቹ ባለፉት 3 ወራት በተደረገ የዳሰሳ ጥናት ህገወጥ የመድኃኒት ንግድና የኮንትሮባንድ እንቅስቃሴዎች አሳሳቢ ደረጃ ላይ እንደደረሰ መረጋገጡን ጠቅሰዋል። በተለይ በባለስልጣኑ ያልተመዘገቡና የደህንነት ደረጃቸውን ጠብቀው ያልተከማቹ የግዢና መሰል መረጃ የሌላቸው እንዲሁም በመንግስትና የጤና ተቋም ላይ ብቻ መገኘት ያለባቸው መድኃኒቶች በግል መደብር ሲሸጡ መገኘቱን አስረድተዋል። አቶ ፍቃዱ እንዳሉት ጽሕፈት ቤቱ ህገወጥ መድኃኒት አከማችተው በተገኙ ጅምላ መድኃኒት አከፋፋዮችና የመድኃኒት መደብር ባለቤቶች ላይ አስተዳደራዊና ህጋዊ እርምጃ መውሰዱን ገልጸዋል። የቆቃ ኃይል ማመንጫ ሲደረግለት የነበረው ጥገና ተጠናቀቀ። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ግንባታ የስራ ኃይል የሲቪል ስራዎች ጥገና ስራ አስኪያጅ ኢንጂነር ግርማ መንገሻ እንዳስታወቁት በውሃ ማስተንፈሻዎች በኩል ከግድቡ የሚወጣው ውሃ የሚያርፍበት መሬት እየተሸረሸረ በመምጣቱ የ settling base ጥገና ስራ መከናወኑን ተናግረዋል። በ20 ሚሊዮን ብር ወጪ የተከናወነው የጥገና ስራ የቀድሞውን የአርማታ ወለል በማፍረስና በቦታው የነበረውን ተፈጥሯዊ አለት በማስወገድ በግድቡ ግርጌ ላይ ባለው የመሬት ወለል ላይ በብረት ንጣፍ የተከናወነው የአርማታ ሙሌት ስራ የግድቡን መሰረት በውሃ እንዳይሸረሸር የሚያደርግ ነው። ይህም የግድቡን ደህንነት ለመጠበቅ ከፍተኛ ጠቀሜታ ያለው መሆኑንና ጣቢያው ለተጨማሪ ዓመታት አገልግሎት እንዲሰጥ የሚያስችለው መሆኑን ስራ አስኪያጁ መግለጻቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። ላለፉት 62 ዓመታት አገልግሎት ሲሰጥ የቆየው የቆቃ ኤሌክትሪክ ኃይል ማመንጫ ጣቢያ 43 ሜጋዋት የማመንጨት አቅም ያለው መሆኑ ይታወቃል።
በመንግስትና ህወሓት መካከል የሚደረገው ድርድር ሁሉንም ያሳተፈ እንዲሆን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጠየቀ። በድርድሩ ሀሳብ ላይ ለአባይ ቴሌቪዥን በስልክ ማብራሪያ የሰጡት የምክር ቤቱ ዋና ዳይሬክተር አቶ ሄኖክ መለስ ጦርነቱ በሰላማዊ መንገድ እንዲቋጭ ሁለቱም ወገኖች በድርድር ሂደቱ ላይ በቅን ልቦና ይሳተፉ ሲሉ አሳስበዋል። ዳሩ ሰላም ተሾመ።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የኢፌዴሪ መንግስትና ህወሓት ድርድር ሂደት ላይ አስፈላጊ ሆኖ ሲገኝ ድጋፍ ለማድረግ ዝግጁ እንደሆነ አስታውቋል። አባይ ቴሌቪዥን በስልክ ያነጋገራቸው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ ምክር ቤቱ የሀገሪቱ ሁኔታን በቅርበት እንደሚከታተልና ይበጃሉ ያላቸውን ሀሳቦች እንደሚያቀርብ ተናግረዋል። ዋና ዳይሬክተሩ በሰሜኑ የሀገሪቱ ክፍል የተከሰተውን ጦርነት በሰላማዊ መንገድ እንዲቋጭ የኢፌዴሪ መንግስትና ህወሓት ለድርድር ያሳዩት ተነሳሽነት የሚበረታታ መሆኑን ጠቅሰው ምክር ቤቱ ከዚህ በፊትም ድርድር እንዲጀመርና ሰላማዊ አማራጮች እንዲፈጠሩ ሲወተውት መክረሙን አንስተዋል። ሁለቱም ወገኖች በድርድር ሂደቱ ላይ በቅን ልቦና እንዲሳተፉም አቶ ሄኖክ አሳስበዋል።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት እንዲህ ያሉ ሁኔታዎች በሰላማዊ ድርድር እንዲፈቱ ሁሉም ወገኖች ወደ ጠረጴዛ ዙሪያ መጥተው እንዲወያዩና ችግሩን እንዲፈቱ ስናሳስብ ቆይተናል እና በመጨረሻም እንግዲህ አሁን ያለው ሁኔታ ሁለቱም ወገኖች ለድርድር፣ ለሰላማዊ ድርድር እንግዲህ ሰላምን የማስፈን ነገር ፍላጎታቸውን አሳይተዋል። ብዙ እርምጃዎችም ሄደዋል። ስለዚህ ይሄንን ሁኔታ ለመደገፍ እና ደግሞም የሲቪል ማህበረሰብ ድርጅቶች፣ ሲቪል ማህበረሰቡ በዚህ ሂደት ውስጥ ያላቸው ሚና ከፍተኛ እንደሆነ ለማሳሰብም የታለመ መግለጫ ነው።
ዋና ዳይሬክተሩ አስፈላጊ ሆኖ ሲገኝ የኢትዮጵያ ሲቪል ማህበረሰብ ምክር ቤቱ ለሂደቱ ድጋፍ ለማድረግ ዝግጁ ነው ያሉም ሲሆን አደራዳሪ አካላት የሲቪል ማህበረሰብ ድርጅቶችን ሚና እንዲረዱ ማስታወስ እንፈልጋለን ሲሉም ተናግረዋል። ሂደቱ የተሳካ እንዲሆን የሰላም ድርድር ሂደቱ ሁሉንም ቁልፍ ባለድርሻ አካላት በተለይም የሲቪል ማህበረሰብ ድርጅቶችን ያሳተፈ ሊሆን እንደሚገባ ያሳሰቡት አቶ ሄኖክ፣ ይህም የሰላም ድርድር ሂደቱ ቅቡልነት እንዲኖረው ከማድረግ ባለፈ ውጤቱ ዘላቂ ሰላምን ማረጋገጥ እንዲችል ከፍተኛ አስተዋጽኦ ያደርጋል ብለዋል። ምክር ቤቱ እንደ ሀገራዊ ምክክር በመሳሰሉ ቁልፍ ሀገራዊ አጀንዳዎች ላይ የራሱን አስተዋጽኦ ለማበርከት እንቅስቃሴ እንደጀመረም አስታውቀዋል። ምክር ቤቱ ለሀገራዊ ምክክሩ መሳካት የሚጠበቅበትን ሚና ለመወጣት ዝግጁ ነው ያሉት ዋና ዳይሬክተሩ፣ ምክር ቤቱ ከሲቪል ማህበረሰቡ የተውጣጣና ሀገራዊ የምክክር ሂደቱን የሚከታተል ወይም የ reference ቡድን አቋቁሟል ብለዋል።
ዋናው በዚህ መግለጫ ማዕከል ተደርጎ ሁሉም አጽንኦት መስጠትም ያስፈለገው አንደኛ በእንደዚህ አይነት የድርድርም ይሁን የሰላም ጥረቶች ውስጥ የሲቪል ማህበረሰብ ሚና ትልቅ ነው የሚል ነው እና ሁለተኛ ደግሞ ድጋፋችንንም ለማሳየት ነው፣ ዝግጁነታችንንም ለማሳየት ነው። እንደተባለ ሚና ከተባለ ግን እንዲህ ባለ የሰላም ጥረት ውስጥ የሲቪል ማህበረሰብ ድርጅቶች ሚናቸው በጣም ከፍተኛ ነው። እኛ እንግዲህ ያው አደራዳሪዎቹን በተለይ የሲቪል ማህበረሰብ ድርጅቶችን ሚና እንዲገነዘቡ፣ እንዲያስታውሱ መሳተፋቸው ይህንን የተጀመረውን ነገር እንደ በጥሩ ሁኔታ እንዲቋጭ ብዙ ሚና እንዳላቸው ማሳሰብ ነው። ተሳታፉ ደግሞ ከተባለን ደግሞ እነሱ በሚያስፈልገው የሲቪል ማህበረሰብ ሚና በዚህ በኩል ብትደግፉን ካሉ ዝግጁነታችንን ለመግለጽ ነው እና እንደሚታየው እንግዲህ እንዲህ አይነት የሰላም ሂደቶች በኢትዮጵያ አዲስ አይደሉም። በመላው ዓለም ብዙ ጊዜ ይደረጋሉ። የሲቪል ማህበረሰብ ደግሞ observe ከማድረግ ጀምሮ የተለያዩ እንደየ አቋማቸው እና ሚናቸው ብዙ ነገር ሊሰሩ ይችላሉ።
የአዲስ አበባና የኦሮሚያ ክልል ወሰን ማካለል ውሳኔ መሬት እንዲይዝ የጋራ ጽሕፈት ቤት እንደሚቋቋም አቶ ሽመልስ አብዲሳ ተናገሩ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ሰሞኑን የተካለለውን የአዲስ አበባ ከተማና የኦሮሚያ ክልል አስተዳደራዊ ወሰን አስመልክቶ ማብራሪያ የሰጡ ሲሆን ውሳኔው ከዚህ ቀደም ሲነሳ የነበረውን አለመግባባት ለመፍታት ያስችላል ብለዋል። ራቢያ ከድር ተጨማሪ ዘገባ አላት።
የአዲስ አበባ መስተዳደር ኮሚኒኬሽን ቢሮ በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወስን፣ ሌሎች ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸውን ከሰሞኑ ማስታወቁ ይታወሳል። የአስተዳደር ወሰን መካለል ለሕዝብ የጋራ ተጠቃሚነት ቀጣይ ለሚሰራው የኢኮኖሚና ማህበራዊ ልማት ጥሩ መሰረት የሚጥል መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናግረዋል። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ላይ በሁለቱ ወገኖች የተደረሰ ስምምነት ላይ ህዝባዊ ውይይት ተካሂዷል። በውይይቱም የአስተዳደር ወሰን መካለል ከዚህ ቀደም ሲነሳ የነበረውን አለመግባባት ለመፍታት የህዝቦችን አብሮ የመኖርና በጋራ መልማት የሚያጠናክር መሆኑ ተመላክቷል። በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ በተለይ መሰረተ ልማት ዝርጋታና ወሳኝ የሆኑ የልማት ስራዎችን ለመስራት እንዲሁም የመሬት ወረራን ጨምሮ ህገወጥ ተግባራትን ለመቆጣጠር አስቸጋሪ ሁኔታ ፈጥሮ መቆየቱ ነው የተገለጸው። የአስተዳደር ወሰን መካለል የህዝቦችን ማህበራዊ ትስስር የሚያጠናክር፣ ዘላቂ የህዝቦችን ኢኮኖሚያዊ ተጠቃሚነት የሚያረጋግጥ መሆኑን በውይይቱ ወቅት ተመላክቷል። ይህ የወሰን ማካለል ሂደት ተግባራዊ ሲደረግም የፌዴራል ህገ መንግስት፣ የኦሮሚያ ክልል ህገ መንግስትና የአዲስ አበባ ከተማ ቻርተር እንደ መነሻ የተወሰደ መሆኑ የተጠቀሰ ሲሆን ይህም ለዘላቂ ሰላምና ልማት ከፍተኛ ሚና እንዳለው ነው የተጠቆመው። ህዝባዊ የውይይት መድረኩን የመሩት የኦሮሞ ክልል ርዕሰ መስተዳድር ሽመልስ አብዲሳ የአስተዳደር ወሰን መካለሉ ከአዲስ አበባና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ነዋሪዎች ባሻገር ለመላው የኢትዮጵያ ህዝብ ትልቅ ድል ነው ሲሉ ተናግረዋል። ርዕሰ መስተዳድሩ እስካሁን ይህ ወሰን ባለመኖሩ የሁለቱም ነዋሪ ህዝቦች ላይ ጉዳት ሲደርስ መቆየቱን አስታውሰው አሁን ትልቅ ስኬት ላይ ተደርሷል ብለዋል። ከህዝብ ይልቅ የመሬትን ሀብት ብቻ በማሰብ ያለፉት ስርዓቶች በሁለቱም ወገን ባሉ ነዋሪዎች ላይ ዘርፈ ብዙ ጉዳቶችን ሲያደርሱ መቆየታቸውን የጠቆሙት ርዕሰ መስተዳድር አቶ ሽመልስ አብዲሳ አገራዊ ለውጡን ተከትሎ ስልጣን የያዘው መንግስት ግን ለሕዝቡ የልማት፣ የኢኮኖሚና ማህበራዊ ጥያቄ ተገቢ ምላሽ በመስጠት ላይ መሆኑን ተናግረዋል። የአስተዳደር ወሰን ጉዳይም የሕዝቡ የረዥም ጊዜ ጥያቄ ሆኖ ቆይቶ ምላሽ ማግኘቱን ነው አቶ ሽመልስ የገለጹት። ከዚህ በኋላ በሁለቱም ነዋሪዎች ላይ በደል ማድረስም ሆነ የዘረፋ ተግባር መፈጸም የማይቻልበት ደረጃ ላይ ተደርሷል ብለው ውሳኔውን ለሕዝብ ትልቅ ትርጉም ያለው ነው፣ በቀጣይ ለሚሰሩ ማህበራዊና ኢኮኖሚያዊ ስራዎች ታላቅ ሽግግር ይሆናልም ብለዋል። ውሳኔውን መሬት ለማስያዝና ለነዋሪዎች የሚሰጠው የቀደመው አገልግሎት እንዳይቋረጥ የጋራ ጽሕፈት ቤት እንደሚቋቋም የጠቆሙት ርዕሰ መስተዳድሩ ህዝቡን በመሰረተ ልማት ለማስተሳሰርም በቁርጠኝነት እንደሚሰራ አረጋግጠዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ።
ኢሰመኮ በማቆያ የነበሩ ሰዎችን ወደ ቀያቸው የመመለስ ስራና የሰብአዊ ድጋፍ አቅርቦቱን በበጎ መቀበሉን ገለጸ። በትናንትናው ዕለት በአፋር ክልል መዲና ሰመራ ውስጥ ታስረው የነበሩ በሺዎች የሚቆጠሩ የትግራይ ተወላጆች ሰመራ በሚገኘው የማቆያ ካምፕ ውስጥ ያለ ፈቃዳቸው ተይዘው ከነበሩት መካከል በአውቶቡሶችና የደረቅ ጭነት መኪና ተሳፍረው ወደ ቀደመ መኖሪያቸው መወሰዳቸው ይታወቃል። የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ሲል በአፋር ክልል ሰመራ ከተማ የሚገኙትን አጋቴናና ሰመራ ካምፖችን በተመለከተ ያካሄደውን ክትትልና ያወጣውን ሪፖርት አስታውሷል። ይህንኑ ተከትሎ በካምፖቹ የነበሩ ሰዎችን ወደ ቀያቸው የመመለስ ተግባር መጀመሩንና የባንክ አገልግሎት ማግኘትን ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎችን በበጎ ተመልክቶ ድጋፉን ሰጥቷል። ኮሚሽኑ በአማራ ክልል ወሎ የሚገኙትን የጃራና የጃሬ ካምፖችን በተመለከተ ምርመራ እያካሄደ መሆኑን አንስተው ከአስተዳደራዊና የጸጥታ አካላት እያሰባሰበ ያለውን መረጃ የሚያካትት ሪፖርት በቅርቡ ይፋ እንደሚያደርግ ዋና ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። በአገራዊ ፕሮጀክቶች ላይ የጥራትና የደህንነት ችግሮች መስተዋላቸው ተገለጸ። የኢትዮጵያ ኮንስትራክሽን ባለስልጣን በ2014 በጀት ዓመት ወደ 82.91 ቢሊዮን ብር የተበጀተላቸውን የመንግስት የግንባታ ፕሮጀክቶች ላይ የቁጥጥር ተግባራትን ማከናወኑን አመልክቷል። በፕሮጀክቶቹ ላይም በተካሄደ የቁጥጥር ስራ የጊዜ መጓተት፣ የጥራት ችግሮች፣ የዋጋ መናር እንዲሁም የደህንነት ጉዳዮች ላይ ጉልህ ችግሮች መስተዋላቸውን አስታውቋል። ችግሮቹ ከአስገቢዎች፣ ከስራ ተቋራጮች፣ ከአማካሪዎች መንስኤ የተፈጠሩ ሲሆኑ የጨረታና የዲዛይን ሂደቶች እንዲሁም የግንባታ ፕሮጀክት አስተዳደርም ለተግዳሮቶቹ መንስኤ እንደሆኑ ተመልክቷል። ፕሮጀክቶች ላይ በአማካሪዎችና በተቋራጮች በኩል እየተከሰቱ ያሉ የውል ጥሰቶችና የስነ ምግባር ጉድለቶች በአሰሪው መስሪያ ቤት በኩል በውል አግባብና ባሉት የሀገሪቱ ሕጎች መሰረት እርምጃ እንዲወሰድ ተወስኗል። በቁጥጥር ስራው በአስገቢዎች፣ በተቋራጮችና በአማካሪዎች መካከል በተፈጠሩ ችግሮች ምክንያት ግንባታቸው ተስተጓጉሎ የነበሩ የቡሌ ሆራ፣ የመዳወላቡ የሲቪል ሰርቪስና የደብረ ታቦር ዩኒቨርሲቲዎች የግንባታ ፕሮጀክቶች ችግሮቻቸው ተለይተው ወደ ግንባታ ስራ እንዲገቡ መደረጉንም የኢትዮጵያ ኮንስትራክሽን ባለስልጣን ለአባይ ቴሌቪዥን የላከው መግለጫ አመላክቷል። ከንግድ ድርጅት መጋዘን ውስጥ ከ1 ሚሊዮን ብር በላይ ግምት ያላቸውን ጎማ የሰረቁ ተጠርጣሪዎች ተያዙ። ከንግድ ድርጅት መጋዘን ውስጥ ከ1 ሚሊዮን ብር በላይ ግምት ያላቸውን ጎማ የሰረቁ ተጠርጣሪዎች መያዙን የአዲስ አበባ ፖሊስ አስታውቋል። ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ከሚገኝ ሰፋና ቤተሰቦቹ ኃላፊነቱ የተወሰነ የግል ማህበር ከተባለ ድርጅት ውስጥ ነው። በረቀቀ ሁኔታ ከድርጅቱ መጋዘን ውስጥ ግምታቸው 1 ሚሊዮን 400 ሺህ ብር የሚያወጡ 226 ልዩ ልዩ ጎማዎች መሰረቃቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታውቋል። በተቋሙ ውስጥ በሚሰሩ ሰራተኞችና ከውጭ ያሉ ወንጀል ፈጻሚዎች ተባብረው ወንጀሉን መፈጸማቸውን ፖሊስ ባደረገው ምርመራ ማረጋገጥ ችሏል። የተሰረቀውን ጎማ ለማስመለስ በተደረገ ጥረት 118 ጎማዎች ማስመለስ እንደተቻለና በዚህ የወንጀል ድርጊት ንብረቱን በመስረቅ፣ በመግዛትና በመደለል ተሳትፎ ያላቸው 8 ግለሰቦች ተይዘው ምርመራ መቀጠሉን የአዲስ አበባ ፖሊስ አስታውቋል። በአውሮፓ የተከሰተው ድርቅ የባህር ትራንስፖርት አገልግሎትን ማስተጓጎሉ ተገለጸ። በአውሮፓ የተከሰተው ድርቅ የባህር ትራንስፖርት አገልግሎትን እያስተጓጎለ መሆኑን የተለያዩ ሚዲያዎች ዘግበዋል። በአውሮፓ አህጉር እየተከሰተ ባለው ድርቅ ምክንያት የሐይቆችና የወንዞች የውሃ መጠን እየቀነሰ በመምጣቱ የባህር ትራንስፖርት አገልግሎት ችግር ውስጥ መግባቱ ተገልጿል። በዚህ ምክንያትም እንደ ጀርመን ያሉ አንዳንድ ሀገራት ለኃይል ምርቶቻቸው አስፈላጊ የሆኑ ቁሳቁሶችና መሳሪያዎችን ለማስገባትና ለማጓጓዝ ከባህር ይልቅ ለባቡር ትራንስፖርት ቅድሚያ መስጠታቸው ነው የተዘገበው። በተጨማሪም ድርቁ በሰርቢያም የተከሰተ ሲሆን በሀገሪቱ በሚገኘው በኖቪሳድ ሐይቅ የሚንቀሳቀሱ ጀልባዎች በውሃው መቀነስ ሳቢያ እንቅስቃሴያቸው ተገትቶ ባሉበት ቆመው መታየታቸው ተጠቁሟል። በተጨማሪም በፈረንሳይ የሚገኙት የዳንዩብና ሎየር ሐይቆች መጠናቸው በመቀነሱ የጀልባዎች እንቅስቃሴ ከመቆሙ በተጨማሪ በሐይቆች አካባቢ የሚገኙ ዳርቻዎች ደርቀው መታየታቸውን CGTN ዘግቧል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የነሐሴ 12 2014 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።